Hi guys፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ ለፊታችን ሁሉ ነገሩ የሆነውን vitamin C serum አብረን እንሰራለን። እስከ መጨረሻ አብራችሁን ቆዩ። Subscribe ያላደረጋችሁ subscribe በማድረግ የእኛ ቤተሰብን ተቀላቀሉ እላለሁኝ። Subscribe አድርጋችሁ ለቆያችሁ ደግሞ እንኳን ደህና ቆያችሁ። ያው ቪዲዮውን ለማየት like አድርጋችሁ ብትጀምሩት ደስ ይለኛል። Like ስታደርጉት ራሱ ዩቲዩብ ወደ ብዙ ሰዎች እንዲደርስ ያደርጋል ማለት ነው። አይታችሁ ስትጨርሱ ደግሞ ሀሳብ አስተያየታችሁ comment መስጫ ቦታ ላይ ተውልኝ ማለት ነው። አስቀምጡልኝ ለማለት ፈልጌ ነው። ከዛ ያው ነገ የምትሰሩት ከሆነ ዛሬ ማታ እንደዚህ ብርቱካኑ ልጣችሁ በ rose water ዘፍዝፋችሁ ሌሊቱ ሙሉ ከድናችሁ ታስቀምጡታላችሁ ማለት ነው። እንደዚህ እንደምታዩት ከዘፈዘፋችሁት በኋላ ማለት ነው ትንሽ አማስሉት በደንብ እንዲዘፈዘፍ ማለት ነው። ከዛ እንደዚህ አማስላችሁ ከድናችሁ እስከ ነገ ጠዋት፣ እስከ ንጋታው ጠዋት ታስቀምጡታላችሁ ማለት ነው። ከዛ በንጋታው በጣም ለስለስ ብሎ ነው የምታገኙት ማለት ነው የልጣጩ። አሁን ከድነዋለሁ ማለት ነው። በነጋታው ደግሞ እመልሳለሁ። ባለፈው የሰራሁት የክሬም ማለት ነው በእሳት ለተቃጠለ እጃችሁ ጠባሳ ምናምን ብዬ በጣም ቆንጆ ክሬም ነው። እንደምታዩት እጄ አቃጥሎኛል ፎርን እና እሱ እየቀባሁት ነው። መጨረሻ ላይ ደግሞ ምን እንደሚመስል፣ ጠባሳ ትቶልኛል ወይ አልተወም የሚለውን በኋላ አሳያችኋለሁ ማለት ነው ሌላ ቀን። አሁን ግን እየተጠቀምኩት እንደሆነ ለማሳየት ነው። አሁን በንጋታው እንደምታዩት እንደዚህ ለስለስ ብሎ ነው፣ ውሃውን ምጥጥ አድርጎ እንደዚህ አግኝቼዋለሁ ማለት ነው። ከዛ ሁሉም እፈጨዋለሁ። እንደዚህ ፈጭቼው ደግሞ አጠለዋለሁ። ያው እንደ ሌላ እንደዚህ ፎጣ ምናምን ካላችሁ በፎጣ ጭመቁት፣ ካልሆነ ደግሞ የማጥለያ ላይ አድርጋችሁ አጥሉት እንደዚህ ማለት ነው። ከዛ ወፈር ያለ serum ነው የሚወጣው። በጣም የሚገርም serum ነው by the way። እና ደግሞ ለፊታችን ደግሞ ምን ያህል ጠቃሚ እንደሆነ በብዙዎች ተነግሮለታል። Vitamin C ለብዙ ነገር፣ ለማዲያት፣ ለሽፍታ፣ ከምንም በላይ ደግሞ እርጅናን ይከላከላል። እርጅና የሚፈልግ ሰው አለ ብዬ አላስብም። So ይህንን በጣም ለፊታችን እርጅናን በጣም ይከላከላል ማለት ነው። በጣም ቆንጆ serum ነው። ከሱቁ ለመግዛት ደግሞ በጣም ውድ ዋጋ ነው ያለው። እዚህ ቤታችን ደግሞ በቀላሉ መስራት እንችላለን ማለት ነው። አሁን እንደዚህ አጥላችሁ ስትጨርሱ ልጣጩ ያጠለላችሁትን ማለት ነው ስኳር እና ቡና ጨምራችሁ scrub ማድረግ ትችላላችሁ። እኔ አልጥለውም፣ scrub ነው የምሰራው ማለት ነው። አሁን ዛሬ ግን የምንሰራው serum ስለሆነ ያው የ serum ነው ማሳያችሁ። ያን ነገር ቀላል ነው። ስኳርና ቡና ጨምራችሁ መጠቀም ነው። አሁን ብዙ ጊዜ ትጠይቁኛላችሁ፣ ምን አይነት aloe vera ነው የምትጠቀሚው ትሉኛላችሁ። ዛሬ በደንብ አሳይቻችኋለሁ። Screenshot አድርጋችሁ መውሰድ ትችላላችሁ ማለት ነው። ከ aloe vera gel ኡ 2 ማንኪያ የሻይ ማንኪያ ያህልን እወስዳለሁ። ከዛ በጣም መተዋለሁ ማለት ነው። ይሄ ጄሉ ከእንትኑ ጋር በደንብ እንትን አይዋሃድም ቶሎና አስቸጋሪ ነው። ግን እንዴት እንደማደርገው በኋላ አሳያችኋለሁ። አሁን ይሄ 3 capsule vitamin E ጨምራለሁ። ፊታችሁ በጣም ደረቅ ከሆነ አንድ ማንኪያ ዘይት መጠቀም ትችላላችሁ። Olive oil፣ coconut ወይም ደግሞ argan የምትፈልጉትን ለፊታችሁ የሚስማማችሁ oil መጨመር ትችላላችሁ። እኔ ፊቴ oily ስለሆነ ዘይት አልጨመርኩበትም ማለት ነው። እንደምታዩት ጄሉ እንዴት እንደሚያምር ለፊታችሁ በቃ ለቆዳችን በጣም moisturizer ነው የሚያደርገው፣ ያለሰልሰዋል ማለት ነው። አሁን እንደዚህ ስትመቱት ቶሎ አይስማማም። ስለዚህ እኔ ቶሎ እንዳያልቅልኝ ብዬ ወደ ሃይላንድ ውሃ፣ የውሃ እንትን እቃ ማለት ነው ጨምረዋለሁ። የውሃ እቃው ላይ አድርጋችሁ በደንብ ስትመቱት አሳያችኋለሁ። እንደዚህ ማለት ነው። ወይም ደግሞ የማኪያቶ የምትመቱበትን እንትን ካላችሁ በዛ ቶሎ ነው የሚመሳሰለው ማለት ነው። አሁን እኔ እንደዚህ ተጠቅሜያለሁ። ለጊዜው የመጣልኝ ሀሳብ ይሄን ስለነበረ እንደዚህ ሳደርገው በቃ የሚያምር serum ነው የሆነልኝ ማለት ነው። እንደዚህ አሁን ጨርሻለሁ። እዩት እንዴት እንደሚያምር ማለት ነው።
እንደዚህ። ከዛ እናንተ ከፈለጋችሁ፣ ካልፈለጋችሁ አለመጨመር ትችላላችሁ። እኔ ትንሽ ከእርድ እጨምራለሁ። እንደዚህ በጣም ትንሽ ነው የጨመርኩት። ከዛ ትንሽ አማስሉት፣ የሚከብድ አይደለም እርድ ለማማሰል። እንደዚህ እመተዋለሁ ማለት ነው። አሁን ቆንጆ serum ሆኖልኛል፣ አልቋል ማለት ነው። ከዛ የሚመቻችሁ እቃ ላይ አድርጋችሁ መጠቀም፣ እንዳልኳችሁ ፊታችሁ ደረቅና dry፣ በጣም dry skin ከሆነ ያላችሁ ማንኛውም የሚመቻችሁን oil መጠቀም መጨመር ትችላላችሁ። አንድ ማንኪያ ያህል ማለት ነው። እኔ ያልጨመርኩበትም ፊቴ በጣም ብዙ oil ስላለው ማለት ነው። አሁን የ serum ማስቀምጥበት እቃ ላይ እገመጥለዋለሁ። እንደዚህ አጠር አድርጋችሁ ቀስ አድርጋችሁ ነው የምትሞሉት። እንደዚህ ካስቀመጣችሁ በኋላ ይሄ ለ15 ለ20 ቀን ፍሪጅ ውስጥ ማስቀመጥ ትችላላችሁ። በጣም ቆንጆ serum ነው እንዳልኳችሁ፣ ለብዙ ነገር መድኃኒት ነው። ከዛ ደግሞ በስተመጨረሻ ደግሞ ለፊቴ የሩዝና በማርና በሩዝ አድርጌ ትንሽ፣ እኔ ብዙ ጊዜ እሳት ላይ ስለምሆነው፣ ያው kitchen ውስጥ ስለማሳለፍ ፊቴ በጣም ስለምፈራ ሁሌ በየቀኑ የሆነ ነገር እጠቀማለሁ ለፊቴ ማለት ነው። ከዛ የሩዝ ዱቄትና ማር፣ ከዛ ደግሞ ከሰራነውን serum አድርጌ ለፊቴ ማስክ ሰራለሁ ማለት ነው። ከዛ ይሄንን ተጠቅሜ ለ15 20 ደቂቃ ቆይቼ ደግሞ ከታጠብኩት በኋላ serum ኡን እቀባለሁ ማለት ነው። በጣም ቀላል ነው። በተለይ ፀሐይ ላይ እሳት ላይ ብዙ ጊዜ የምታሳልፉ ሰዎች ይህንን ብትጠቀሙ ከጨረሳችሁ በኋላ ማለት ነው። ይህንን አድርጋችሁ እሳት ላይ ብዙ አይመከርም። ምክንያቱ እሳቱ ከባድ ነው። እሳት ላይ ስትሄዱ ወይም ደግሞ ፀሐይ ላይ ስትሄዱ የፀሐይ ክሬም መጠቀም አለባችሁ እንጂ እንደዚህ አይነት ነገሮች አድርጋችሁ እሳት ላይ ስትሄዱ ጥሩ አይሆንም ማለት ነው። ከዛ እንደምታዩት የሩዝ ዱቄቱን እና ማር እና ከ serum አድርጌ ነው የሰራሁት። ይሄንን እቀባለሁ። እንዳልኳችሁ ብዙ ጊዜ እሳት ላይ ስለማሳልፍ እንደዚህ አይነት ነገሮች በየቀኑ እጠቀማለሁ። ፊቴ ደግሞ እግዚአብሔር ይመስገን ምንም ነገር አይወጣብኝም ማለት ነው። እናንተም በተቻላችሁ መጠን ፊታችሁ መንከባከብ፣ ሰውነታችሁ በቃ ራሳችሁ መጠበቅ አለባችሁ ብዬ አስባለሁ። እስካሁን አብራችሁኝ ካላችሁ subscribe ያላደረጋችሁ subscribe በማድረግ የእኛ ቤተሰብ እንድትሆኑ ጋብዛችኋለሁ። ቪዲዮ አይታችሁ ከጨረሳችሁ በኋላ ደግሞ ሀሳብ አስተያየታችሁ ታች comment መስጫ ላይ መጻፍ እንዳትረሱ፣ ቪዲዮም like ማድረግ እንዳትረሱ። ከዛ እንደዚህ ተቀባብቼ ለ15 20 ደቂቃ ላይ አካባቢ ማለት ነው አቆየዋለሁ። ከዛ ታጥቤ ደግሞ መለሳለሁ። ምን እንደሚመስል አብረን እናያለን። ያ ይህንን ይመስላል። ታጥቤ ደግሞ መለሳለሁ። Thank you.
ከታጠብኩኝ በኋላ ደግሞ ይህንን ይመስላል። በጣም ነው ደስ የሚለው። ቀለል ያለ በአጭር ደቂቃ የሚዘጋጅ ነው። ስራ ላይ ስትሆኑ ወይም ማንኛውም ድካም ላይ ምናምን ስትሆኑ ቶሎ ሰርታችሁ የምትጠቀሙት ማስክ ስለሆነ ሞክሩት ማለት ነው። ከዛ ቀጥሎ ደግሞ የሰራነውን serum እቀባለሁ። ያው እናንተ ይህንን ተቀብታችሁ እንዳልኳችሁ ፊታችሁ dry skin ከሆነ የሆነ moisturizer የሚያደርግላችሁ፣ moisturize የሚያደርግላችሁ ክሬም ወይም ደግሞ ሌላ ዘይት መጨመር ትችላላችሁ። እኔ እንደዚህ ነው የምጠቀመው ብያችኋለሁ። በጣም ቆንጆ ነው፣ ትወዱታላችሁ፣ ሞክሩት። በብዛት የሆነ ነገር ሲወጣብን ወይ ብጉር፣ ማዲያት ወይም ደግሞ ጥቋቁር ነገሮች ሲወጡብን ብቻ አይደለም እንደዚህ ፊታችን treat ማድረግ ያለብን። ገና ምንም ነገር ሳይወጣብን ወይ ሳይጨማደድ ወይ ምንም ነገር ሳይነካው ስንንከባከበው ምንም ነገር ሳይወጣው እንደዛው ይቀጥላል። ወይም ደግሞ ሲሸበሽብ የሆነ ነገር ሲሆን ነው በብዛት፣ በተለይ በእኛ በአበሾች የተለመደ ነገር ወይ ፊታችን ሲሸበሽብ ወይ ፈጸጋ፣ ብጉር፣ ማዲያት ምናምን ሲወጣብን ነውና እንደዛ መሆን የለበትም። ገና ፊታችሁ በጊዜ ባላችሁ በሚመቻችሁ ሰዓት እንደዛ አይነት ነገሮች እየሰራችሁ ፊታችሁን treat ብታደርጉ አሪፍ ነው እላለሁኝ። ስለተከታተላችሁኝ በጣም አመሰግናለሁ። ቀጣይ በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። እንግዲህ የዛሬ ቪዲዮ ይህንን ይመስል ነበር። I hope ወዳችሁታል ብዬ አስባለሁ እና ደግሞ ይጠቅማችኋል። አስተያየታችሁ መጻፍ እንዳትረሱ። Thank you.